ለመማር መሄድ፣ ከአርሲ ጅማ መሄድ፣ ከሐረር ጅማ መሄድ፣ ከወሎ የሆነ ቦታ መሄድ ለመማር
አሁን የእሱ ርግማ በእኔ ይኖራል ወይ ለማለት ነው።
የነበረው ለእህታችን ለምንድን ነው በአንደኛው ብቻ የማታስረዳው? ኢሳ ደግሞ ኢየሱስ አይደለም። እኛ በመጽሐፍ ቅዱስ ነው፣ ስለ መጽሐፍ ቅዱስ ነው እያወራክ ያለው። በመጽሐፍ ቅዱስ ላይ ብቻ ባለው ነገር ነው መናገር ያለብህ እንጂ ቁርአን እንደዚህ ይላል፣ አንተ የምታምንበት ነው። አንተ የምታምንበትን በምታምንበት ነው መወያየት ያለብህ፣ አይደለም እንዴ? ስለ መጽሐፍ ቅዱስ ከሆነ ደግሞ እዛው መጽሐፍ ቅዱስ ላይ ቆመ መጽሐፍ ቅዱስ ብቻ ነው ማውራት ያለብህ እንጂ እኛ በእንትናችን እንደዚህ ይላል፣ በቁርአን እንደዚህ ይላል፣ በመጽሐፍ ቅዱስ እንደዚህ ይላል እያልክ ከሆነ ግን ሁለቱም ይምታታባታል። ልጅቷን አምታታህባት።
እሺ፣ የትኛው part ነው የተምታታባት? እስኪ ጥቀሽልኝ።
ለምሳሌ አንተ በእኛ በቁርአን እንደዚህ ይላል እያልክ ነበር ስተነትን የነበረው፣ አይደለም እንዴ? ስለ ኢሳ፣ ስለ ኢየሱስ ነው እየተነተንክ የነበረው፣ ስለ ኢሳ ነው? ስላልገባኝ ነው። ምክንያቱም ኢሳና ኢየሱስ አንድ ስላልሆኑ
እሺ፣ አንድ
ክርስቲያንና ሙስሊም ሃይማኖት እንደሚለያይ በሙሉ መጽሐፉም ይለያያል፣ እምነታችንም ይለያያል። ስለዚህ አንተም ራስህን ችለህ በመጽሐፍ ቅዱስ ሳይሆን በቁርአን ላይ ሙስሊም ስለሆንክ አንተ የምታውቀው የእስልምናን ሃይማኖት ነው። በዛ ነው ማስተማር ያለብህ፣ አይደለም እንዴ?
እሺ፣ አንቺ ክርስቲያን ነሽ?
አዎ።
ለምንድን ነው ክርስቲያን ሆንሽ? መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብላችሁ ታዛችኋል ወይንስ አልታዘዛችሁ?
አዎ፣ እሱን ደግሞ በመወለድ ነው ምናምን ክርስትናን የተቀባበሉት ምናምን ስትል ነበረ። በመወለድ አይደለም የተቀባበል፣ ሃይማኖት በሙሉ ስለ በመወለድ ነው የሚመጣ፣ አይደለም?
ይኸው ረጋ በይ አንዴ ከይቅርታ ጋር። መጽሐፍ ቅዱስ ላይ አምላክ ወይንም ነቢያቶች ክርስቲያን ሆኑ ብለው አዘዋቸዋል ወይንስ አላዘዟቸውም?
ለምን ያዘኛል? ማንኛውም ዓለም ላይ ያለው መጽሐፍ በሙሉ አነባለሁኝ፣ እመረምራለሁኝ። ምክንያቱም ፈጣሪ አለ ብዬ ስለማምን፣ ሁሉም ሰው ፈጣሪ እንዳለ ስለሚያምን ነው አምላክ አለ ብሎ የሚያምነው። ስለዚህ መረመርኩኝ፣ እስልምና መረመርኩ፣ ክርስትናን፣ Jehovah Witness፣ ቡዳ፣ ሃይማኖቶችን በሙሉ መረመርኩኝ። የሚያዋጣኝን ይዣለሁኝ።
እኮ የሚያዋጣሽን በማስረጃ ነው ያልሽው አይደለ? ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ወይም ነቢያቶች
በማስረጃ ሳይሆን በገባኝ መጠን ነው። አንተ ሃይማኖትን በገባክ ነው የምትወስደው፣ በገባክ፣ እንደገባክ፣ እንደተረዳኸው አይደለም እንዴ?
ማንን ነው የምታመልኪው? ማንን ነው የምታመልኪው?
እኔ የማመልከው አምላኬን ኢየሱስ ክርስቶስን።
ማን ነው አምላክሽ? ኢየሱስ ክርስቶስ።
አዎ።
በጣም ጥሩ። ኢየሱስ ክርስቶስ አምላክ ብለሽ ነው የምታመልኪው?
ለምን ይለኛል? ቢለኝም ባይለኝም አመልከዋለሁ። በቃ መጽሐፍ ቅዱስን አነበብኩት፣ ተረዳሁት፣ አነበዋለሁ። መጽሐፍ ቅዱስን አንብቤዋለሁ፣ ተረድቼዋለሁ። ሳነበው ስረዳው መመለክ አለበት።
እሺ፣ መጽሐፉ ላይ ምን ይላል? እርሱ ብትወዱኝ ትእዛዜን ትጠብቃላችሁ ይላል አይደለ?
አዎ ይላል።
ጥሩ። ከትእዛዙ መካከል እኔን አምልኩኝ የሚል ትእዛዝ አዟል ወይንስ አላዘዘም?
አዎ፣ እኔንም ለምኑኝ፣ እኔም በእኔም ስም ለምኑ፣ እኔንም ለምኑ አደርጋለሁ ብሏል።
እሱን አልጠየቅኩም። እኔን አምልኩኝ ወይንም ተገዙኝ ብሏል?
እንዴት ነው አምልኩኝ ብሏል? ምን ማለት ነው አምልኩኝ ብሏል?
አምልኩኝ ተገዙኝ ብሎ አምልኮን ከእናንተ ፈልጓል ወይ? የአምልኮ ስርዓት እንድታቀርቡለት።
አንተ እኮ አእምሮ የተሰጠን ለምንድን ነው? የሰው ልጆች አይደለ እንዴ? እናነባለን። መመለክ እንዳለበት ለምንድን ነው ሚካኤል ለምሳሌ ገብርኤል አምልኩኝ አላለም። አላመልከውም። ለምሳሌ አሁን ገብርኤልም አምልኩኝ አላለም። አምልኩኝ ብሏል አላለም አይደል? ስለዚህ
ኢየሱስ ክርስቶስ አምልኩኝ አላለም አይደል? በቃ እሺ፣ እንተው እሱን አላለም።
ብሏል።
ኢየሱስ ክርስቶስ የቱ ጋር ነው ያለው? እሺ?
በስሜም ጠይቁ ይሰጣችኋል። በስሙ የሚጠየቀው ማን ነው? አምላክ ነው። አምላክ ደግሞ ምንድን ነው? ይመለካል ማለት ነው።
ኢየሱስ ክርስቶስ ከራሱ ማድረግ አይችልም። ኢየሱስ ክርስቶስ
ጥቅሱን ታውጣው ኡስታዝ፣ በስሜ ጠይቁኝ ወይም ደግሞ ለምኑኝ ያለበትን ጥቅስ ታውጣውና በትልቁ አረጋትና ታውጣው። እንደዛ የሚል ነገር አዲስ ነገር ነው።
አላወጣልህም። ጥቅሱን የማታውቀው ከሆነ ና እኔ ወስድክና እንትን ከሚሉ ጋር ከሚወያዩ ጋር ትወያያለህ።
አይ እንደዛ የለም ነው እኮ እኛ ያልነው ምንድን ነው? የለም ነው ያልነው እንጂ አናውቅም ጥቅሱን አይደለም።
በስሜ ጠይቁ የሚል የለም።
ጥቅሱ ካለ
ቆይ ቆይ አንድ ጊዜ አንዴ በደንብ እንሰማማ። በስሜ ጠይቁ የሚል የለም መጽሐፍ ቅዱስ ውስጥ?
አይ ያልሽው አንቺ በስሜ ለምኑኝ ወይም ደግሞ ጠይቁኝ ብለዋል ነው ያልሽው እና ያለበት ጥቅስ ካለ አዎ የለም።
አዎ የለም ነው ያልከው አንተ።
አዎ እንደዛ የሚል ነገር የለም። ካለ ታመጫለሽ፣ ንገሪን።
እርግጠኛ ነህ የለም?
አዎ የለም ካለ አምጪ ያልኩሽ እኮ አይደለም። አንቺ አስተማሪዎችሽን ማምጣት ትችያለሽ። እኛ ዝግጁ ነን እዚህ ለማዳመጥም።
እሺ ምን ይላል መሰለህ? በምታደርጉትን በሙሉ በስሜ አድርጉ። ስለዚህ ነው እኛ ዛሬ በኢየሱስ ክርስቶስ ስም የምናደርገው ሁሉን ነገር።
የቱ ጋር ነው ጥቅስ? የቱ ጋር? የምታደርጉት ሁሉ በስሜ አድርጉ የሚለው ነገር የቱ ጋር ነው ያለው? እንደዛ
እንደዛም የሚል የለም እያልክ ነው ወንድሜ።
እንደዛ አይደለም። ጥቅሱን በትክክል ስለማትዩም ነው።
ታዲያ መጽሐፍ ቅዱስ ምንድን ነው የምታስተምሩት? ይህንን እንኳን ውስጡ እንዳለ ሳታውቁ።
እሺ፣ አንቺ ካወቅሽ ጥቅሱን ንገሪን እኮ አልኩሽ። አሁን ስሜታዊ ሳትሆኚ
እኔ ጥቅስ አትጠይቀኝ። እኔ ጥቅስ አትጠይቀኝ። የለም ካልከኝ የለም ነው። እሺ፣ እኔ አልከራከርህም እኮ። የለም ብለኸኛል፣ የለም ነው።
አዎ ለምኑኝ፣ አዎ ለምኑኝና ጠይቁኝ ኢየሱስ ያለበት ጥቅስ የለም። እንደዛ አላለም።
እኔ ግን አለ ብያለሁኝ።
እንደዛማ ካለ ባይሆን እሱ እንደሚለምን ነው።
እኔ አለ ብያለሁኝ።
ሉቃስ 6:12 ላይ ያወጣላት ኡስታዝ።
ቆይ አንዴ record ላድርግና ይኸውልህ እንዳንረሳው ይሄንን record ላድርገውና ፈልግ ያመጣልሃለሁ።
ችግር የለውም አድርጊው።
እንግዲህ ፈልግ ያመጣልሃል።
እሺ፣ ሉቃስ 6:12 ላይ ያወጣላት። እስከዛ ድረስ እኔ ያልኩሽ ምንድን ነው? ልብ አድርጊ፣ record አድርጊው፣ ልድገምልሽ። ጥቅስ አለን ያልሽው እንደዛ የሚል ነገር የለውም።
በስሜ ጠይቁ ብሏል። በስሜ ስሙ ኢየሱስ በሚለው ስም።
እኮ ኢየሱስ የሚለው ስም የሚጠየቀው አብ ነው የሚለመነው። ማናቸውም ነገር በስሜ አብን ብትለምኑት ያደርግላችኋል ብለዋል። ግን ለምኑኝና ጠይቁኝ ያለ
እኔም አደርገዋለሁ ብሏል። እኔም አደርገዋለሁ ብሏል። በስሜ አብም ያደርጋል፣ እኔም አደርጋለሁ።
አዎ ግን I will do ነው ያለው። I will do ማለት I will pray ይላል እዛው ላይ ምን እንደሆነ። Do ማለት verb ነው ራሱ። I will do አለ፣ አደርገዋለሁ አለ። ምንድን ነው እንደሚያደርገው ወረድ ብለሽ ስታነቢው I will pray ይላል።
ቆይ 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 እዚህ ጋር I will do ብሏል እንዴ?
ጸልያለሁ አለ።
ታዲያ በአማርኛ በለዋ። ታዲያ በአማርኛ ተርጉሟ። ታዲያ ቤት ውስጥ ያለው
I will do አደርገዋለሁ ያለው ምንድን ነው? እጸልያለሁ ነው። ጸሎትን ነው የሚያደርገው።
ታዲያ የለም አላልክም እንዴ?
ሮሜ 8:34 ላይ
በቃ አደርገዋለሁ እኮ አለ።
ለምኑኝ ጠይቁኝ ያለበት ጥቅስ የት አለ እኮ ነው ያልኩሽ እኮ። ለምን ስሜት እህታችን?
I will do አለ እኮ እያልክ ነው። I will do ታዲያ በምን እንዴት አድርገህ
I will do ማለት ታዲያ ለምሳሌ እኔ አሁን ነገ ትመጣለህ ወይ ብለሽ ብትይኝ I will do ልልሽ እችላለሁ፣ ግን መምጣትን ነው። I will do ምንም አልተገለጸም፣ ግርድፍ ነው፣ ፓኬጅ ነው።
ይሄ እኮ አምላክነት ጉዳይ ላይ እኮ ነው።
ምን እንደሆነ እዛ ቆይ እሺ፣ አንዴ አብዱል ከሪም ቆይ አይ ተረጋግተሽ አውሪንና አንዴ ጥቅሱን እናውጣውና አንቺ ያልሽው ነገር አለ ወይስ የለም የሚለውን ነገር በየ ኡስታዝ።
ይሄ እኮ ስለ መስጠትና ስለ መንሳት እኮ ነው። አምላክነት ጉዳይ ላይ እንዴት ነው ልል እችላለሁ? ነው እንዴ?
ክሷን ነው። ረጋ በይ፣ ቀስ በይና እያዳመጥሽ እሺ። አሁን እየተናገረሽ ያለው ነገር ምን ነበረ? ከይቅርታ ጋር አደርገዋለሁ ብሎ ኢየሱስ ክርስቶስ መናገሩን እየነገረች ነው።
እስላም የመጀመሪያው አያ የወረደው እኮ ኢቅራ ነው። የመጀመሪያው አንብብ ነው። የመጀመሪያው ማንበብ መጻፍ መሆኑ ብቻ ሳይሆን ኢትዮጵያ ውስጥ በሁላችሁም አካባቢ ቀለም እየተበጠበጠ ጣውላ ላይ፣ ገጠር ሲባል ገጠር አይደለም፣ የመጨረሻ ምንም አይነት መኪና አይቶ የማያውቅበት አካባቢ ሰው የሚማረው የሚቀራው በጣውላና በቀሰም ነው። ታውቃላችሁ። በጣም ከፍተኛ የሆነ attachment ነው ያለው በትምህርትና በእስልምና እምነት መካከል። አንዴ ወደ ባሌ ሄጄ ድሬ ሸክና ሁሴን ያለው መስጂድ ጋር ያሉ ሰዎች ሲነግሩኝ በድሮ ዘመን ድሬ ሸክና ሁሴን በ60 ቋንቋ መድረሳዎች ቁርአን ያስቀሩ ነበር። በ60 ቋንቋ አሉ። ቋንቋ ሳይወስናችሁ፣ ባህል ሳይወስናችሁ በሄዳችሁበት ሁሉ ማስተማር፣ ከሀገር ሀገር ደግሞ ለመማር መሄድ፣ ከአርሲ ጅማ መሄድ፣ ከሀረር ጅማ መሄድ፣ ከወሎ የሆነ ቦታ መሄድ ለመማር ለመጨመር፣ ይሄ ከእናንተ ጋር የተሳሰረ ጉዳይ ነው። አረብኛ ትምህርት ለሚለው ግን ኢትዮጵያ እና ኢትዮጵያውያን አረብኛ ለመማር በጣም ነው የጎዳን። በጣም አረብኛ ለማወቃችን ጉዳት ነው። ማንኛውም ሰው አረብኛ ቋንቋ ልጆቹን ቢያስተምር፣ ፈረንሳይኛም ስለሚያስተምር ሩቅ ሄዶ ለመነገድም ለማስተማርም ለመስራትም ለሁሉም ነገር ይጠቅመዋል። አረብኛ መማር ማለት ሙስሊም መሆን ማለት አይደለም። የግብጽ Coptic Church አባቶች በአረብኛ ነው የሚያስተምሩት። ሊባኖን፣ ሲሪያ፣ ፓለስቲን ውስጥ ያሉ አረብኛ የሚናገሩ ሰዎች ክርስቲያኖች በአረብኛ ይናገራሉ። ድሮ ድሮ ደግሞ አንዳንድ ወረቀት ሳገላብጥና ስሰማ የኦርቶዶክስ ትላልቅ አባቶችም ግዕዝና አረብኛ ይናገራሉ ይባላል። ለዛ ይመስለኛል ነጃሺም ሳይቸገሩ የተናገሩት። ያኔ አረብኛ መቻል ብዙ ችግር ያለው አልመሰለኝም። አይታችሁ ከሆነ ጂኦግራፊውም እኛ ምስራቅ አፍሪካ ያለንና Gulf ሀገራት ቀይ ባህር Gulf of Aden እስከከፈለን ድረስ አንድ ሀገር የነበረ ነው። ጂኦግራፊውም ቅርብ ነው። አረብኛ መማር ጠቃሚ ነገር ነው። አዲስ አበባ ላይ የተጀመረ ነገር አለ። ሁሉም ቢማር ጥሩ ነው፣ ለራሳችን ስንል ማለት ነው። ትስስሩ የጠነከረ ስለሆነ ለቢዝነስ ዲፕሎማሲ ሲባል ቋንቋ ማወቅ ጠቃሚ ይሆናል።
አሁን የእሱ ርግማ በእኔ ይኖራል ወይ ለማለት ነው።
የማንኛው እርግማን ልጄ? እስኪ እንደገና እንደገና ጠይቅኝ። እንደገና አንቺ ሳውዲ ልኮሽ ገንዘብን ሰርተሽ እየላክሽለት አጥፍቶብሽ ነው አባትሽ?
አዎ፣ ቤት ሰርቻለሁ ሲል ቤት ምንም አልሰራም። አገር ቤት ሲል ገባ ቤት የለውም።
አባትሽ
ከዛ ቤቱ የታላ ሲለው
አባትሽ ነው?
አዎ።
እሺ፣ ከዛስ?
ከዛ ብሩም ግማሹ አጥፍቷል፣ ግማሹ ባንክ ቤት ነበረ። በቃ አጎቴዎች እንክሰሰው ሲሉኝ አይ እኔ አልከሰውም፣ በጠላቶች ብዙ አለበት፣ ለጠላቶች እኔ አውጥቼ አልጥለውም ምናምን ብዬ ዝም አልኩት። ከዛ አባቴ የፈለጋችሁም ነገር ብትላት ልጄ እሺ አትላችሁም፣ እኔ ልጄ እላትና ብሬ እሰጣታለሁ ከፈለኩ ከፈለኩም አልሰጣትም፣ እናንተን አያገባችሁም አለ። ከዛ አሁን የእሱ ርግማ በእኔ ይኖራል እንደዚህ ካለ።
መቼ ረገመሽ ልጄ? አልረገመሽም እኮ። ለማንኛውም ወደ ቤተሰቦቻችሁ ገንዘቦቻችሁን ስትልኩ ስደት ላይ ያላችሁ ልጆች እናንተ ትልልቆች ናችሁ፣ ትልልቆች ናችሁ። ገንዘባችሁን አስቀምጡ። ለቤተሰብ በሚበቃቸው ልክ ያክል እርዱ። ለወንድሜ፣ ለእናቴ፣ ለአባቴ ብላችሁ ሙሉ ገንዘባችሁን አስቀምጣችሁ ስትሄዱ ባዶ ስታገኙ ጊዜ እዛኔ በጣም ትሰበራላችሁ፣ ትጎዳላችሁ። ቤተሰብን አትርዱ አልልም፣ እርዷቸው። የሚበሉት፣ የሚጠጡት፣ የሚለብሱት፣ ሲታመሙ ማሳከሚያ ምናምን ከጎናቸው ሁኑ። ይሄ ነው ኢስላም ያዘዘው። ማስረጃ ልስጣችሁ። جاء رجل إلى النبي صلى الله عليه وسلم وقال: يا رسول الله، إن أبي يسألني المال، هل يجب علي أن أعطيه؟ فقال له النبي صلى الله عليه وسلم: أنت ومالك لأبيك. فقال أهل العلم معلقا على هذا الحديث: يجب على الولد أن يعطي لأبويه المال بقدر الحاجة. የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ጥያቄ ጠየቀ። አንቱ የአላህ መልእክተኛ ሆይ፣ አባቴ ገንዘብ እንድሰጠው ይጠይቀኛል፣ መስጠት ግዴታ አለብኝ ያላቸው። አንተ ወማሉከ ሊአቢክ አሉት። አንተም ገንዘብህም የአባትህ ንብረት ናችሁ ብለው መለሱለት። ምን ማለት ነው? አባትህ በሚያስፈልገው መጠን ልክ የመስጠት ግዴታ አለብህ ማለት ነው። ከዚያ ውጭስ? ላ፣ ከዚያ ውጭ የለበትም። አባትና እናቶቻችሁ የሚበሉት፣ የሚጠጡት፣ የሚያስፈልጋቸውን ያክል የማሟላት ኃላፊነት አለባችሁ። ከዚያ ውጭ ግን የመስጠት ግዴታ የለባቸው። ያን ካላመጣችሁ ብለው ቢረግሟችሁ እንትን አይሆንም፣ አይቀበላቸውም አላህ። ገብታችኋል? አላህ ዝም ብሎ በከንቱ እርግማንን የሚሰማ አይደለም፣ ይቀበል አይደለም። ተበድሎ የተረገመን ነው። ሐቁን ሳታሟሉ ቀርታችሁ ቢረግማችሁ አዎ የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? واتق دعوة المظلوم فإنه ليس بينها وبين الله حجاب አሉ። አደራ የተበደለን ሰው ጸሎት ወይንም እርግማን ተጠንቀቁ አሉ። በተበደለ ሰው እርግማንና በአላህ መካከል የሚጋርድ ግርዶሽ የለምና ቀጥታ ይደርሳል አሉ። ولو كان كافرا ብለዋል እዚህ ሐዲስ ላይ፣ የከሃዲም እርግማን ቢሆንም እንኳን አሉ። አንድ ከሃዲ ሰው ተረግሞ፣ ማን ነው፣ ተበድሎ ተገፍቶ አምላኬ ፍርዱን ስጠኝ ብሎ ቢለምን አላህ ይሰማዋል። ምክንያቱም አላህ ፍትሐዊ ነው። ፍትሐዊነቱ ለሙስሊም ብቻ አይደለም፣ ለፍጥረት ሁሉ ነው። አያችሁ፣ በሌላው ባህሪያቶቹ ከሙስሊሞች ጋር ሆኖ ሳለ በዚህ ቦታ ላይ ግን በፍትህ ላይ ለምን አማኙ ከሃዲውን በድሎት ከሆነ በአማኝ ላይ ይሆንበታል አላህ ለከሃዲው ብሎ ፍትህ ስለሆነ የተበደለን አካል አላህ ይረዳል። ከየትኛውም እምነት ይሁን። አይ ይሄ አማኝ አይደለምና ብሎ ይጨቆን አይልም። ገብቷቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አስተምረዋል። እንዳጠቃላይ አሁን ገንዘብሽን ይሄ አባትሽ ቤት እየሰራሁልሽ ነው ብሎ ሸወደሽ፣ ዋሸሽ። ስትሄጂ ጊዜ ያን ገንዘብሽን አጥፍቶታል። በዚህ ላይ ጥፋተኛው እሱ እንጂ አንቺ አይደለሽ። አይ ቢረግመኝ ይደርስብኛል ወይ? ላ፣ የሚደርስብሽ ነገር የለም በዚህ። እንዳውም እሱ ነው ጥፋተኛ፣ ከአላህ ዘንድ ያስጠይቀዋል። ገብቷችኋል አይደለ? ከአላህ ዘንድ ያስጠይቀዋል። እሺ መርሐባ።
እሺ ጀዛከላህ።
አይ እሺ ጥያቄ ልጠይቅ። አምላክ ነው አይደለም?
እሺ።
መልስ። ወልድ አምላክ ነው አይደለም?
ወልድ አምላክ ነው። እሺ።
መንፈስ ቅዱስ አምላክ ነው አይደለም?
መንፈስ ቅዱስ አምላክ ነው።
ስንት ናቸው እነዚህ የምታያቸው?
እ?
አዎ፣ ስንት ናቸው እያልኩ ነው።
እነኚህ ሶስቱ በአካል ሶስት ሲሆኑ በአገዛዝ፣ በስልጣን፣ በመፍጠር፣ በማሳለፍ አንድ ናቸው።
ማን አንድ ናቸው? ያለ ሶስት ብለህ ቆጥረህ ከዛ አንድ አለ እንዴ?
እንግዲህ አንድ መሆናቸውን ከአንተ መረጃ አንጠብቅም። እኔ ስለጠየቀኝ የሚነግርህን መቀበል ይኖርብሃል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ነገርኩ። እንደዚህ ነው የምናምነው። ትክክልም መሆን ያለበትም እንደዚህ ነው።
ዝም ብለህ መቀበል አለብህ የምትለው church አይደለም ያለው። አሁን ቲክቶክ ነው የመጣኸው። Church አዎ ችግር የለውም፣ ዝም ብሎ ይቀበለዋል። እንደዛ በላቸው። ገብቶሃል አይደለ? ቤተ
አለ።